ወትባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጽላተ ገዳም። ወይረውዩ አድባረ በድው።
አውደ ዓመት ለባርኮ፣ ባርኮ አውደ ዓመት፣ አውደ ዓመት ለባርኮ፣ ባርኮ አውደ ዓመት። ንዒ ማርያም ለምሕረት ወሣህል፣ ንዒ ማርያም ለምሕረት ወሣህል፣ ንዒ ማርያም ለምሕረት ወሣህል፣ ንዒ ማርያም ለምሕረት ወሣህል። አውደ ዓመት ለባርኮ፣ ባርኮ አውደ ዓመት፣ አውደ ዓመት ለባርኮ፣ ባርኮ አውደ ዓመት። ንዒ ማርያም ለምሕረት ወሣህል፣ ንዒ ማርያም ለምሕረት ወሣህል፣ ንዒ ማርያም ለምሕረት ወሣህል፣ ንዒ ማርያም ለምሕረት ወሣህል። አውደ ዓመት ለባርኮ፣ ባርኮ አውደ ዓመት፣ አውደ ዓመት ለባርኮ፣ ባርኮ አውደ ዓመት። ንዒ ማርያም ለምሕረት ወሣህል፣ ንዒ ማርያም ለምሕረት ወሣህል፣ ንዒ ማርያም ለምሕረት ወሣህል፣ ንዒ ማርያም ለምሕረት ወሣህል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ አማኞችና መላው የኢትዮጵያ ሕዝብ፣ በውጭም በሀገር ውስጥም ያላችሁ ለ2015 ለአዲሱ ዓመት እንኳን በሰላም አደረሳችሁ አደረሰን። ለዚህ ዕለት ለዚህ አዲስ ዓመት ስላደረሰን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ትንቢተ ሐጌ ምዕራፍ 2 ከቁጥር 18 ላይ የሚመጣውን ዘመን ወይም አዲሱን ዘመን ልብ አድርጉ ይላል እና ይህን አዲስ ዘመን ስንቀበል ከባለፉት ዘመናት ጋር አነጻጽረን ልብ ብለን አስተውለን በአዲሱ ዘመን ምን መስራት እንዳለብን፣ ምን ማድረግ እንዳለብን፣ ባለፈው ዘመን ባለፈው ዓመት ከሀገር ሰላም አንጻር፣ ከክርስትና ሕይወት ዝለት አንጻር፣ ከቤተ ክርስቲያን ቤተ ክርስቲያንን ቸል ከማለት አንጻር ከዛኛው ዘመን ተምረን ይሄኛውን ዘመን ግን በፍጹም ትጋት፣ በፍጹም ጾም፣ ጸሎት፣ በፍጹም ሀገር ወዳድነት፣ በፍጹም ሰላም ማሳለፍ እንድንችል ማስተዋል እንዳለብን ነው ትንቢተ ሐጌ የሚነግረን ማለት ነው። የሚመጣውን ዘመን ልብ አድርጉ። ያለፈው ዘመን እጅግ ኤሳውና ያዕቆብ በእናታቸው ማህፀን ሲገፋፉ እናታቸው ትጨነቅ እንደነበረ ሁሉ ኢትዮጵያ በእርስ በርስ መገፋፋት እየተጨነቀች ያሳለፈችው ዘመን ነው። አሁንም ድረስ አልተቋጨም። እግዚአብሔር መቋጫውን ያበጅልን፣ ሰላሙን ይስጠን። ልጆች በማህፀኔ የሚገፋፉ ከሆነ ይህ ለምኔ ነው ነው ያለችውና ኢትዮጵያ የራሔል ማህፀን አሁን እየተጨነቀች ያለችበት ጊዜ ነውና ኤሳውና ያዕቆብ ገና በማህፀን ሳሉ ነው፣ ሳይወለዱ ነው፣ ክፉና በጎ ሳያውቁ ነው። ከእግዚአብሔርም ስለሆነ ነው ነገሩ በማህፀኗ ሲገፋፉ የነበረው ማለት ነው። እኛ ግን ተወልደን ተማርን፣ ተመራምረን ተመራመርን የምንለው ክፉና በጎን ለይተን እያለን መለየት የምንችል ሆኖ ሳለ እንደማያውቁት በራሔል ማህፀን ውስጥ እንደሚገፋፉት እንደነዛ አላዋቂ ሕፃናት እውቀትን ይዘን ተማርን ተመራመርን የምንል ሰዎች በመገፋፋታችን ሀገር እየታመሰች ሀገር እየተጨነቀች ያለችበት የነበረ ዘመን ነው ያለፈው ዘመንና ይሄን የእርስ በርስ መገፋፋት ትተን ዘመኑን ልብ አድርገን መጪውን ዘመን የሚያምረው ከሰዎች የተነሳ ነው፣ የሚበላሸውም ከሰዎች የተነሳ ነው እና ዘመኑን አዲሱን ዘመን ለማሳመር ሁላችንም በያለንበት የመጀመሪያው ጸሎት መጸለይ ይገባል። በቀልን በበቀል ከመመለስም ልንቆጠብና ለበቀለኛው ለእግዚአብሔር ልንሰጥም ይገባል። በአጠቃላይ ሰላም ከእግዚአብሔር ዘንድ ስለሆነ የሰላም አምላክ እግዚአብሔር ሰላሙን እንዲሰጠን እግዚአብሔርን መማፀን ይገባል በቁም ነገር ማለት ነውና ዘመኑን ልብ አድርጉ፣ እንዴት ልታሳልፉ ታስባችኋል ነው ይሄ ትንቢተ ሐጌ በትንቢቱ የሚነግረን ዘመኑ እንዴት ልታሳልፉ ታስባችኋል? በጦርነት፣ በጾም፣ በጸሎት፣ በስምምነት፣ በሰላም እንዴት ነው ልታሳልፉት ያሰባችሁት የሚለውንም ነገር ያው እንድናስብበትና እንድንመረምረው ይጋብዘናልና ልብ ያለው ሁሉ ልብ ሊል ይገባል። ከክፉ ይልቅ በጎን መርጦ የተሻለውን አስቦ መስራት ይገባልና በተሻለና በበጎ ሀሳብ እግዚአብሔርም ሰውም ይስማማሉ። እግዚአብሔርም ደስ ይለዋል፣ ሰዎችም ደስ ይላቸዋልና ሰዎችንና እግዚአብሔርን ደስ የሚያሰኝ ነገር ይዘን በዚህ አዲስ ዘመን የዓመቱን ቆይታ እንድናደርግ አደራ ለማለት ነው። ከዛ ባሻገር ያው ዘመን እንግዲህ ብዙ ክፉ ዘመናት ነበሩ፣ ብዙ በጎ ዘመናትም ነበሩ። ዘመኑን ቅድም እንዳልኩት የምናከፋውም የምናሳምረውም እኛ ነን። ከኛ በፊት የነበሩ ሰዎች እኩሎቹ አሳምረውት አልፈዋል፣ እኩሎቹ ደግሞ ዘመኑን አክፍተውት አልፈዋል። እኛ ደግሞ በዘመናችን በዚህ ባሮጌው ዓለም አዲሱን ዘመን ተቀብለን አዲስ በጎ ሀሳብ፣ አዲስ ፍቅርና አዲስ ሰላም እያሰብን እየሰራን በዚህ አይነት መልኩ ዘመኑን ተቀብለን የዛሬ ዓመት ደግሞ በጎ ዘመን ነበረ ብለን ጥሩ ጥሩ ስራ ነበር የሰራንበት ብለን ለሚቀጥለው ዓመት ዝግጅት ስናደርግ ይሄኛው ዘመን በጎ እንደነበረ እንዳለፈው ዓመት ተወቃሽ ዘመን እንዳይሆን አሳምረነው ልናልፍ ይገባል የሚል ነው። ይህንንም እንድናደርግ አምላካችን እግዚአብሔር ይርዳን፣ ቤተክርስቲያናችንንም እግዚአብሔር ይጠብቅ፣ ዘመኑንም የሰላም የበረከት ዘመን ያደርግልን። በመላው ዓለም ነው የምትገኙ ለኢትዮጵያውያን ሁሉ ሰላም ለእናንተ ይሁን።
የድንግል ማርያም፣ የቅዱሳን መላእክት፣ የጻድቃን፣ የሰማዕታት በረከት፣ ጸጋ፣ ረድኤት አይለየን። ወስብሐት ለእግዚአብሔር።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የደብረ መዊ ቅዱስ ሚካኤል ካቴድራል ሊቃውንተ ቤተ ክርስቲያን፣ እንዲሁም የሰንበት ትምህርት ቤት አባላት፣ የፈለገ ዮርዳኖስ ሰንበት ትምህርት ቤት አባላት በሙሉ፣ እንዲሁም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የእምነት ተከታዮች በሙሉ እንኳን ለ2015 ዓመተ ምህረት ርዕሰ አውደ ዓመት በዓል አደረሰን አደረሳችሁ እያልኩኝ ለኢትዮጵያ ሕዝብ ሰላም፣ ፍቅር፣ አንድነቱን እንዲሰጥልን፣ የተጀመረውን ጦርነት መገፋፋትን ሁሉ በቃ እንዲለን እንዲምረን እግዚአብሔር ይቅር እንዲለን መጸለይ እንደሚገባ መልእክቴን እያስተላለፍኩ ለኢትዮጵያ ሕዝብ በሙሉ ሰላም፣ ፍቅር፣ አንድነት መጪው ዘመን የሰላም፣ የፍቅር፣ የአንድነት፣ የብልጽግና ዓመት እንዲሆንልን እየተመኘሁኝ በዓሉን በተመለከተ አንድ ወረብ እወርባለሁኝ። አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት ነኢ ማርያም ለምሕረት ወሣህል ንኢ ማርያም ለምሕረት ወሣህል።
ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ። ደስ ደስ ይበላችሁ፣ እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ። ደስ ደስ ይበላችሁ፣ ደስ ብሎን መጣን፣ ደስ ብሎን፣ ደስ ብሎን መጣን፣ ደስ ብሎን ጌቶች አሉ ብለን ደስ ብሎን መጣን፣ ደስ ብሎን እሜት ያሉ ብለን ደስ ብሎን መጣን፣ ደስ አበባየሆሽ ቅድስት አበባየሆሽ እንቆቅልሾች ንግሥት ልትፈታ ንግሥት ነገሥተ አዜብ ንግሥት እናት ማክዳ ንግሥት በልቧ ያለውን ንግሥት አጫወተችው ንግሥት አስቀምጣ አበባ ንግሥት እያሳየችው ንግሥት መዓዛ የሚሸት ከሁለቱ የቱ ነው አለችው። ንግሥት ሆይ ለጥያቄ።
ኢትዮጵያ አይደለች እንዴ? ምን ሆና ነው? በቃ እናንተ ቁጭ ብላችሁ ጠብቁኝ። እኔ ምን እንደሆነች አጣርቼ እመጣለሁ። እሺ። የጨለማው ግርዶሽ ተገልጦ፣ የጥላቻ የዘር ሰንሰለት ተቆርጦ፣ የባሩዱ ሽታ ጠፍቶ ጥይት ጩኸቱ ቀርቶ፣ ለሀገሬ እንዳ አዲስ ዓመቱ ካልነጋማ አልቦናውም የመስከረም ወር መጥባቱ። ዘመናትን አጎናጽፎ በጋ ክረምቱን ለይቶ፣ ፀሐይዋን በቀን አብርቶ ጨረቃን ምሽት አውጥቶ፣ ፀሐይዋ ድንበር እንዳትጥስ መዓት መቅሰፍቱ እንዳይፈስ ምድር ፍሬ እንዳትሰጥ ገበሬ ላሙን ገብሮ ሀገሬ ጠግቦ እንዲበላ ለጸሎት እንዲበረታ ነፍስና ስጋ ተባብሮ ለእኔ የገባው ቃል ኪዳን ዛሬም ሳይሻር ጸንቶ የማርያም መቀነቷ የእምዬ ኢትዮጵያ አርማ ከሰማዩ ላይ ተሰክቶ ይኸው ዛሬ ከዘመን ዘመን ይፈራረቃል ወቅቱን ለይቶ። የሀገሬ ሰማይ ግን ጨልሟል። መስከረም ገና አልጠባም፣ አዲስ ዓመቱም አልነጋም። አትብ ገልጸ ብሎ ጠላትን አርበደበደ፣ በሕገ ልቦና ኖሮ በሕገ ኦሪቱ ታምኖ ሕገ ወንጌሉን ይዞ ፈጣሪውን ያልካደ ተስፋ ጽናትን የሰጠ ለዓለም ብርሃን ፈንጥቆ የታሪክ የእምነት ምንጩ የጠቢባን መሳፍንት አያልቁ ታሪክ ሆኖ እንዳይሻር ተስፋ ሆኖ እንዳያጸና ጠላትን ደም እያቃባ እንዴት መስከረም ይጥባ? ማታም ቀንም ጨልሞ ቤተ መቅደሱ ወድሞ በረሃብ በጠኔ ታሞ በባሩር ሐሩር ጠልሞ ጭብጥ ብሎ ተኮራምቶ ለጸሎት የተዘረጋች ለልመና ተዘርግቶ ቅዳሴ ማህሌቱን ታግሎ ባህረ ሐሳቡ አውሻር ሳይመሰጠር ቀርቶ እንዴት መስከረም ይጠባል የአገሬ ሰማይ ይነጋል? በላንተ ፈጣሪ ኢትዮጵያን የፈጠርክ ግዮንን ሰጥተሃት ጽዮንን ችረሃት ዜማን ሰጥተሃት ድንግልን ሰጥተሃት ያከበርካት ሀገር መስከረም ይጥባላት። ቃል ብቻ ተናገር፣ ቃል ብቻ ተናገር ለእኔ የሰጠኸው ቀስተ ደመናውን በሰማይ ሳልና የሀገሬ ጨለማ በምህረት ይንጋላት አበባዮሽ እንድንዘምርላት አዲስ ዓመት ብለን እንድናበስርላት ዓመቱ ይንጋላት መስከረም ይጥባላት።
ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ፣ እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ፣ ደስ ብሎን መጣን፣ ደስ ብሎን፣ ደስ ብሎን መጣን፣ ደስ ብሎን ጌቶች አሉ ብለን ደስ ብሎን መጣን፣ ደስ ብሎን እሜት ያሉ ብለን ደስ ብሎን መጣን፣ ደስ አበባየሆይ
ጋር ሳትታረቅ ጠላት ሆነህ ስትዘባርቅ አንተነትህን ሳይናገር ሳያሳውቅ የእጅህን ሰጥቶ ሳይሳለቅ አዲሱ ዓመት አሮጌነቱን መቼም አይለቅ። መች ሆነና ማቅ መልበሱ ትቢያና አመድ መነስነሱ በድንጋይ ላይ መንተራሱ የአዲስ ዓመት መገስገሱ ልብስ መቅደድ ጽድቅ ሆነና የልብ ጉዳይ ተረሳና የእኔ ቢጤው ትዕቢተኛ አሮጌውን ይዞት ተኛ። ላይመለስ ላይጸጸት ሁሌም ለመሆን ገበኛ። ታዲያ የኖት የጽድቅ ስራ የሚያስታርቅ ከአምላክ ጋር ዮሐንስ የሰበከው በምድረ በዳ ንስሐ ግቡ እያለ ያስተማረው ነበር እንጂ ለመለየት ከፉኝነት ልብስን ሳይሆን ልብን ቀዶ ለመገኘት አሮጌውን ገፎ ጥሎ ለመዋደድ ከአዲሱ ዓመት። ታዲያ ልበርታ ለመታየት እንደ አደይ አበባ ፈክቶ እንደ መልካም ፍሬ ፈርቶ እንደሚያውድ ሽቶ ሸቶ አሮጌውን በአዲስ ተክቶ ለሰማያዊ ክብር ታጭቶ መገኘቱ አያኮራም? እሰየው አያሰኝም? ክርስቲያንስ አያስብልም? ይታወቃ መታደሱ በበረከት መቀደሱ በአምላክ ቃል መፈወሱ ይገለጣ መጽሐፉ እንዲነበብ በየምዕራፉ አጋንንቶች እንዲጠፉ። ኧረ ይክበር ይክበር ዓመት ባሉ ሰዎች ሁሉ እልል በሉ ተሰብሰቡ ይሰማ ቃሉ። አፍሩ ፍሬ መክሊት ይብዛ እንዳንጠፋ እንደ ጤዛ ጨዋታችን አይጎምዝዛ። ይሁን አንደበት የማር ወለላ ለሁሉ ይሰጥ ደስታ ተድላ መቅረዛችን እየሞላ ብርሃናችን በሰው ፊት ይብራ። ሐሰት ትሙት ትውረድ ከስራ እውነት ትቁም ከኛ ጋራ። የአዲስ ዓመት ነው ክብሯ። የዓመት በዓል ጣዕሙ ማጣፈጫ ቅመሙ የዕለት የቀን ትርጉሙ መተሳሰብ ነው ማዕተቡ። የሚነደው እሳቱ የሚብሰው ክፋቱ የሚያርቀው ሽንፈቱ ሰው ሰውን ሲያነሳ ነው በከንቱ። ሲቀጣጠል ሐሜቱ የዓመት በዓል መረሳቱ። የታል ታዲያ መመለሱ የዓመት በዓል ዋዜማ ጥንስሱ የአንተ ትብስ አንቺ መንፈሱ የተበደለ መካሱ የዲያብሎስ ስራ ማርከሱ። ይፈታ በዓመት በዓሉ ወሬ ይዞ ማብጠልጠሉ ገበታ ላይ መጣጣሉ አንዱ ሌላውን ማቃለሉ ሆድ ሲያውቅ ዶሮ ማታ የምትመስለዋ ሰላምታ ያቺ የጥርስ ብልጭታ ባለደረቋ ፈገግታ ማታመጣ መስሎ ስሞታ ስናባብላት ለታይታ ዋ ዋ ይደርስና ዓመት በዓሉ እንዳያተዛዝበን ሰው እንንቃ እንተኛ ለቃሉ ለእውነተኛ ወንጌል መንገዱ። ድምፅ አምሮ ቢያስተጋባ ቅላጼ ሆድ ሲያባባ ምግባር ሳይሆን የት ሊገባ ውጭ ያስጥላል እንደ ሌባ። አዋቂው እንደ ሕፃን ሲጣላ ከአውሬ አንሶ ሲበላላ መንገድ ሲሻ ለብቀላ ለራስ ብቻ እያደላ ይባል ይሆን ጥሩ ኑሮ ያደርስ ይሆን አስከብሮ ለአዲስ ዓመት አስቀጥሮ። እኔ እንጃልኝ ልቤ ፈራ አላየውም ያን አዝመራ ካልወጣሁኝ ከመከራ ሆኖብኛል ያ ስጋዊ ባላጋራ። የዓይኔን ባቋጠሮ ላይቀር ለውስጥ ተቀብሮ ላይመለስ ለልብ ነግሮ ወረድኩ ይላል ተንቆርቁሮ ቢበዛበትም ጉርጉሮ እንዲህ እያለ አመስጥሮ። አይ ዓመት በዓል አይ ዓመት በዓል ያ የጥንቱ ፍልቅልቁ ደግፊቱ ለግላጋው ልጅነቱ ገራገሩ ያ ጥንቱ ያሳዝናል ሰንበቱ አልገኝ ሲል ውልቃቱ ለቅሶ ሲሆን ምሳ እራቱ። ላይመለስ ካልተመለሰ ዳግም ላያየን ካልተዋደደ ጆሮ ዳባ ይላል ዘመን።
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ። እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ። ደስ ብሎን መጣን፣ ደስ ብሎን፣ ደስ ብሎን መጣን፣ ደስ ብሎን።
አስቀምጣ አበባ እያሳየች መዓዛ የሚሸት የቱ ነው አለች።
ከሁለቱ
ንግሥት ሆይ ለጥያቄሽ ጥበብ አለሽ።
ንግሥት ሆይ ለጥያቄሽ ጥበብ አለሽ።
የአገር አውታር የሚሆነውን ከልብ ሽተሽ፣
የአገር አውታር የሚሆነውን ከልብ ሽተሽ፣ የሳባ የሳባ ንጉሡ ንጉሡ ሰለሞን ሰለሞን ይቀስሙ ከቤቱ መለሰ መልስ አንዳች በእውነት
እንቆቅልሹ ከበድ ቢለው ጥበብ ስላለ ምስጢሩን ላውቀው ክፈት መስኮቱ ይለው ለሎሌ ገቡ ንቦቹ ከአበባው አልፈው ብልህ ጠቢቡ ለተጠየቀ ንጉሥ ሰለሞን አልተሰወረ። አደይ ቅድስት ሀገሬ እልል በይ።
አደይ ቅድስት ሀገሬ እልል በይ።
ኢትዮጵያ የዝና ሽማ ባለም ተሰማ።
ኢትዮጵያ የዝና ሽማ ባለም ተሰማ።
ለፈጣሪዋ ምስጋና አቅርባ ኢትዮጵያዊቷ ንግሥተ ሳባ ጥበቡን አይታ አደነቀች።
ንግሥት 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 ንግሥት
ወርቅ ሽቶ ዕንቁ ሰጠች። ንግሥት ሆይ ምስክር ሆንሽ ለሀገርሽ።
ንግሥት ሆይ ምስክር ሆንሽ ለሀገርሽ።
የአምላክን የፈጣሪያችን ስሙን ጠርተሽ
የአምላክን የፈጣሪያችን ስሙን ጠርተሽ ለንግሥት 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 ለንግሥት
የኢትዮጵያ ሰዎች ቆሙ በተራ ስንዱ ሆነ ለዙፋን ክብሯ ለመስከረም አገር ስትገባ ይዘው ስጦታ የፈካ አበባ አደይ የብርሃን ጮራ በኢትዮጵያ በራ።
አደይ የብርሃን ጮራ በኢትዮጵያ በራ።
ኢትዮጵያ በታሪክሽ ጥንታዊት ነሽ።
ኢትዮጵያ በታሪክሽ ጥንታዊት ነሽ።
ኢየሩሳሌም ደርሰሽ መጣሽ።
ንግሥት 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 ንግሥት
እንኳን ለክብር ለዚያ በቃሽ። አምላክ በረከት ፍሬ አግኝተሽ ይዘሽ ስጦታ እንቁለጣት ንግሥት ሆይ ለታሪክሽ ክብር አለሽ።
ንግሥት ሆይ ለታሪክሽ ክብር አለሽ።
ልጆችሽ አበባዮሽ እያልን እናስታውስሽ።
ልጆችሽ አበባዮሽ እያልን እናስታውስሽ።
የአባቶች ተስፋ የነቢያት ትንቢት የሙሴ ጽላት የአሮን ክህነት የዳዊት መንግሥት ይዘሽ የመጣሽ አምስቱን ሀብታት የአገር መሰረት አደይ ቅድስት ሀገሬ እልል በይ።
የጻድቃን የጽናት የጸሎት የሽታ የጸጋ የሰጠ ሰጠ አደይ ቅድስት ሀገሬ እልል በይ።
ኢትዮጵያ በልጆችሽ ደስ ይበልሽ።
ኢትዮጵያ በልጆችሽ ደስ ይበልሽ።
ሕገ ልቦና ፈጣሪን አውቀሽ ሕገ ነቢያት ቀድመሽ ተቀበልሽ።
አለ አለ የጌታ የጌታ አይሁድ አይሁድ በፊት በፊት
በብሉይ ኪዳን መስዋዕት አቀረብሽ። ተስፋ ካረጉ ከእስራኤል ቀድመሽ ሕገ ወንጌል ይዘሽ ተገኘሽ። ኢትዮጵያ ደስ ይበልሽ ትልቅ ጸጋ አለሽ።
ኢትዮጵያ ደስ ይበልሽ ትልቅ ጸጋ አለሽ።
ስለፈጸም ሦስቱን ሕግጋት ለፈጣሪሽ
ስለፈጸም ሦስቱን ሕግጋት የፈጣሪሽ አርመን ሁላችን ለሁሉ ለሁሉ በጊዜ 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 መጥምቁ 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 መጥምቁ
ካለፈው ስህተት እንድንመለስ አዲሱ ዓመት መጣ ማቴዎስ ይህም ያልፍና ይመጣል ማርቆስ ሌላው ይተካል ዘመነ ሉቃስ ወልደ ነጎድጓድ ይደርስ ዮሐንስ በየአራት ዓመት ለሁሉም ሲደርስ በየዓመቱ ቅዱስ ዮሐንስ አደይ የብርሃን ጮራ በዮሐንስ በራ።
አደይ የብርሃን ጮራ በዮሐንስ በራ።
ኢትዮጵያ ባህል ቋንቋሽ የሚያኮራሽ።
ኢትዮጵያ ባህል ቋንቋሽ የሚያኮራሽ።
ልጅ አበባ ልጅ አበባዬ
አይ ቅድስት እናቴ
ልጅ አበባ እያለች እማማ
አይ ቅድስት እናቴ
ምክሯን ሁሌ እኔ እንድሰማ
አይ ቅድስት እናቴ
እያሻሸች እንደሆን ጤናማ
አይ ቅድስት እናቴ ቅድስት እናቴ ቅድስት እናቴ።
አይ አይ አበባው ለምለም ቄጤማው ለምለም ኢትዮጵያ እንዳንቺ የለም።
አበባው
ማምዬ መጣው ለሰላምታ ከቤት አሉ ብዬ እንኳን ለቅዱስ ዮሐንስ አደረሶት ብዬ።
አብዬ ደሞ እማምዬ መጣው ለሰላምታ ከቤት አሉ ብዬ እንኳን ለቅዱስ ዮሐንስ አደረሶት ብዬ።
ይሸታል የዕጣን ጢስ ሲታጠን ከመቅደስ በመላእክት ዜማ ቅዳሴው ሲደርስ ሐሴትን ያደርጋል ለስጋም ለነፍስ።
ይሸታል የዕጣን ጢስ ሲታጠን ከመቅደስ የመላእክት ዜማ ቅዳሴው ሲደርስ ሐሴትን ያደርጋል ለስጋም ለነፍስ።
እንዘምር በእልልታ ለሚጠብቀን